በአደባባይ ስብከት የሚደረግበት ዘመን ነበር እና ድርብ ጭቆና ነበረበት። የአማራ ሕዝብ ከሌላው የኢትዮጵያ ሕዝብ በተለየ በህገ መንግስት ጠላት ተብሎ፣ politically incorrect ተብሎ ብዙ በደል ሲደርስበት ነበር። ይሄ ምንም የማይካድና ዓለም የሚያውቀው ነገር ነው። እዚህ ሀገር አሁን የብሔረሰብ ፖለቲካ ሲጀመር መጀመሪያ ማጠንጠኛውን ነገር ካየኸው ኢትዮጵያ የብሔረሰቦች እስር ቤት ነበረች እና ኢትዮጵያ ውስጥ የብሔር ጭቆና ነበረ። ስለዚህ ያን የብሔር ጭቆና ታግለን አሸንፈን ብሔር ብሔረሰቦች ራሳቸውን በራሳቸው የሚያስተዳድሩበት እስከ መገንጠል ድረስ ያለ መብት አስፍነናል ነው የሚለው ኢህአዴግ። ይህንን ሲያደርግ ግን ዋና መነሻው እንግዲህ ተጨቋኝ ብሔር ካለ ጨቋኝ ብሔር አለ ማለት ነው። ያ ጨቋኝ ብሔር ደግሞ የሚባለው አማራ ነው። አሁን ባለው ሁኔታ ኢትዮጵያንም የአማራ አምሳል ናት ነው የሚሉት። ስለዚህ ይሄ የአማራ ሕዝብ አሁን በማንነት ልደራጅ ሲል በዚህ 50 ዓመት ውስጥ የመጣበትን ድርብ ጭቆና፣ እንደ ሌላው ኢትዮጵያዊ እኩል ጭቆና የሚደርስበት ነገር አለ። የዲሞክራሲው፣ የፍትሁ፣ የኢኮኖሚው ጉዳይ፣ አጠቃላይ የማህበራዊም ሆነ የፖለቲካ ቀውሶች እንደ ሀገር በምንገኝበት ደረጃ ሁሉ እንደ ኢትዮጵያ ሕዝብ ያለበት ችግር አለ። በአንጻሩ ደግሞ ጨቋኝ ተብሎ አማራ ለብቻው ይህን ሀገር ታሪክ ሲሰራ የሰራው ነገር ሁሉ ስህተት ነው በሚል ባለፈው 27 ዓመት በተለይ ከኢኮኖሚውም ከፖለቲካውም እንዲገለል፣ የስነ ልቦናም ጫና እንዲደርስበት ብዙ ፍዳ ከፍሏል። ዜጎች ሁሉ በገፍ እየተፈናቀሉ እናቶች ሜዳ ላይ ሁሉ እስከ መውለድ ደርሰዋል። እና ያንን በጋራ ያለብንን ድርብ ጭቆና ከኢትዮጵያ ሕዝብ በተለየ በአማራነታችን ተደራጅተን እንመክት ነው ያሉ እንጂ በምንም አይነት ከኢትዮጵያዊነትን ከመሸርሸር ጋር ግንኙነት የለውም ያ ትግል። ስለዚህ ኢትዮጵያዊነቱን እንዴት ሊያጣ እንደሚችል በዚህ ትግል ውስጥ እኔ አልታየኝም። መፈናቀል ይቁም ብሎ የሚፈናቀለው እሱ ስለሆነ በጋራ ቢቆም እኔ ኢትዮጵያዊነቱን ተወ ብዬ አላስብም። ህጋዊ የሆነ ውክልና የአማራ ሕዝብ ባለበት ቦታ ይሄን የብሔር ብሔረሰብ ህግም ይኑር ካላችሁ እንደ ቁጥራችን እንደምንኖርበት አካባቢ ራስን በራስ የማስተዳደር መብትም ተለየ፣ ሁሉም ቦታ ደግሞ ዜጎች ሰርተው የመኖር መብታችን ይከበር ብሎ ይሄ ለሱ ብቻ የመፈናቀሉም የመጎዳቱም ነገር ስላለ ይሄንን ልመክት ብሎ ቢደራጅ ኢትዮጵያዊነቱን እንደመሳት አድርጌ አላየውም። እና እንዲህ አይነት በስብስብ ደረጃ እንደውም ኢትዮጵያዊነት ይጉደል፣ እኔ ኢትዮጵያዊነትን አልፈልግም ያለ አይደለም። ስለዚህ በምንም አይነት ከኢትዮጵያዊነቱን ከመሸርሸር ጋር ግንኙነት የለውም።
ግን ያምናሉ እርስዎ በብሔር መደራጀቱ ላይ ብሔርተኝነትን መሰረት አድርጎ አንድ ቡድን ፓርቲ ማቋቋምን ይቀበሉታል? ተገቢ ነው ይላሉ?
No፣ እንደ ሀገር አልደግፍም። አማራም አይደግፍም እኮ እሱ። በነገር ላይ አማራ ሆኖ እየተደራጁ ይሄ ህገ መንግስት እንዲቀደድ ነው የሚፈልጉት። ይሄ ማለት ይሄ ህገ መንግስት የሚያጣላ ነው፣ የሚያበጣብጠን ነው፣ ልዩነትን የሚዘራ ነው። ስለዚህ ሁሉም ዜጎች በእኩልነት ይኑር ብሎ ነው አማራ የተደራጀው። እና በሀገር ደረጃ እኔም አልፈልግም፣ የአማራ ብሔርተኝነትም አይፈልግም። ስለዚህ ይሄ እነሱ የሚደራጁት አንዳንድ ነገር ልንገርህ፣ እንደ ምሳሌ ለምን አትወስድም? እንደዚህ አይነት specific ነገር አሜሪካን ሀገር አሁን ሴቶቹ በዚህ በስራ አካባቢያቸውም ሆነ በተለያየ ምክንያት የሚደረግ ጾታዊ ጥቃትን ለመከላከል Me Too movement ብለው የሚያደርጉት በጣም ዓለምን ያጥለቀለቀ movement አለ። ያ ማለት ሴቶቹ በተለየ ሁኔታ ያ ጥቃት ስለሚደርስባቸው በጾታቸው ተደራጅተው Me Too movement ብለው ትልቅ ስራ ይሰራሉ። ጥቁሮቹ በነጮቹ የሚደርስባቸውን አድሎ፣ መገለል እስካሁን ድረስ ለመቋቋም አንድ እንትን አላቸው። ይሄ Black Lives Matter የሚሉት አይደለም። ያ እንቅስቃሴ ማለት ከአሜሪካዊነት መውረድ አይደለም፣ የአሜሪካን ህገ መንግስት መሻር አይደለም፣ ከሰውነት መውረድም አይደለም። ልዩ ጭቆና ባለባቸው ስብስቦች በማንነት ተደራጅተው ያን ነገር ማድረጋቸው፣ አሁን አማራ በአማራነቱ ልዩ ጭቆና አለበት። ባለፈው 27 ዓመት ህገ መንግስታዊ የሆነ ይሄ ነገር ስለደረሰብኝ ይሄ የውሸት ታሪክ ይጥፋ አይደለም፣ የውሸት ትርክት 50 ዓመት የተዘራ የውሸት ትርክት ይጥፋ፣ ይሄ የሚያጣላ ህገ መንግስትና ከፋፋይ የሆነ ነገር ይጥፋ፣ ዜጎች ሁሉም ቦታ ላይ ሳይፈነቀሉ በእኩልነት ይኑሩ ብሎ አማራ ሲደራጅ እኔ በዜግነት ከተደራጀሁት ግን ምንም የሚጎለው ነገር የለም። በ set theory ብታየው እንደ ንዑስ ስብስብ ታየው እንደሆነ እንጂ የዛን ስብስብ አንድ የዜግነት ፖለቲካ አራምዳለሁ ከምንልና ሁሏንም ኢትዮጵያ በኩል አይን እናያለን ከምንለው የተለየና የሚቃረን አስተሳሰብ የለውም። ግን ቅድም እንዳልኩህ ይሄ ነገር ከተቀየረ በጎሳ መደራጀት፣ ጎሳን መሰረት አድርጎ የፖለቲካ አመለካከት ህገ መንግስት መቀረጹ እንዲሰረዝ እፈልጋለሁ፣ እንዳይኖርም እፈልጋለሁ። ይህንን ነገር ደግሞ የአማራ ንቅናቄም ይደግፋል ማለት ነው። ስለዚህ ወደ ጎሰኝነት መሄድ አይመስለኝም ማለት ነው።
እዚህ ጋር ካነሱት አይቀር ወደ በኋላ አስቤው ነበር፣ ወደዚህ እናምጣውና አሁን ያለው የብሔር ፌዴራሊዝምን ከማትቀበሉት ወገን ናችሁ ማለት ነው። ይሄ ፌዴራሊዝም አሁን ላለው የሀገራችን ቀውስ መሰረት ነው ብላችሁ ታስባላችሁ?
እውነት ነው። ምን ጥያቄ አለው? ምንም ይሄ ምንድን ነው የሚባለው? የምታየውን ነገር በአይንህ የግድ በጆሮ መስማት ያለብን አይመስለኝም። አይን የበለጠ አረጋጋጭ ነገር ነው ብዬ ነው የማስበው ሲሆን የምናየውና ዜጎች አባቶቻችን ወጥተው ወርደው በሰሩት ሀገር ውስጥ አንተ እዚህ መንደር አትኖርም፣ አንተ የዚህ መንደር ተወላጅ አይደለም፣ አንተ የዚህ ብሔር ስላይደለህ የፖለቲካ መብት የለህም ተብሎ ይሄ ሁሉ ምስቅልቅል መጥቶ ጥላቻ መጥቶ አገር ሊፈርስ ደርሰን ባለንበት ሁኔታ ዓለም አቀፍ ተቋማት ሁሉ ይሄን እየመሰከሩ ይሄ ባድነትን መሰረት አድርጎ የቆመ የብሔረሰብ ፖለቲካ በሀገራችን ላይ አፍራሽ መሆኑን ምንም በአይናችን እያየነው ነው። ፍሬውንም ውጤቱን ምንድነው መራራውን ሀቅ እየተቀበልነው ነው ማለት ነውና በጣም ጎጂና ኢትዮጵያንም አደጋ ላይ የሚጥል ነው። ዜጎችም በዚህ ምክንያት ብዙ ፈተና እየደረሰባቸውና ብዙ ስቃይ እየተቀበሉ ነው።
ከዚህ በፊት ተጠይቀዋል አውቃለሁ፣ ግን እስቲ አጽንኦት ሰጥተው እንዲመልስልኝ አሁንም ሲያነሱልኝ ላለፉት 27 ዓመታት አማራ ከሌሎቹ በተለየ ነው ተገፋ፣ ተጎዳ የሚባለው ወይስ እንደሚባለው ህገ መንግስት ወይም ደግሞ የእኩል ዲሞክራሲ በሀገሪቱ አልነበረም ለማለት ነው?
አይ፣ ድርብ ጭቆና አለበት። ነገርኩ እኮ፣ ድርብ ጭቆና ስለ እንደ ኢትዮጵያዊነት የሚደርስበት፣ እንደ ሌሎች የኢትዮጵያ ሕዝብ በአጠቃላይ የሚደርስበት በደል አለ። አማራ ደግሞ ከዚህ በፊት ጨቋኝ ነህ ተብሎ የብሔረሰቦች እስር ቤት ነበረ ከተባለ፣ የብሔር ጭቆና ነበረ ከተባለ ጨቋኝ ብሔር መኖር አለበት። ያ ጨቋኝ ብሔር ደግሞ አማራ ነው ተብሎ በሰነዳቸው ጽፎታል። ስለዚህ የተዛባውን ግንኙነታችንን ለማረም ይላል እኮ ህገ መንግስቱ። የተዛባው ግንኙነት ማለት ጨቋኝ የነበረ አለ፣ ተጨቋኝ የነበረ። ስለዚህ ጨቋኙን እንደገና መግፋት ከየቦታው የአስተዳደር ሁኔታዎችን ብትመለከት አሁን አዲስ አበባ ላይ 57% የሚሆነው በኢህአዴግ በራሱ data አማራ ነው ነው የሚባለው። ግን የአስተዳደር እንትን በራሱ ህገ መንግስት ቢሆን ማነው ማስተዳደር ያለበት? አማራ ነው አይደለ? እንደዛ አይነቱን ነገር አማራም claim አያደርግም። እንደዛ አይነት ብሔረሰብ ስላይደለ አገሩ ሁላችንም ነው ስለሚል፣ ግን በዛ ብሔረሰብ ከሆነ ለሱ መሰጠት አለበት። ናዝሬት ላይ፣ ደብረ ዘይት ላይ ብዙ ቁጥር ያለው እሱ ነው። ከሚሴ ላይ አሁን በትንሽ ቁጥር ራስን የማስተዳደር መብት ተሰጥቷቸዋል። አማራ ሀረር ላይ ብትል፣ ድሬዳዋ ላይ ብትል እንደዚህ አይነት ከተሞች እንደ መጤ እየተባለ የሀገር ባለቤትም የመንግስት ባለቤትም ሳይሆን በልዩ ሁኔታ ይሄ ሁኔታ ደርሶበታል። ከዛም በላይ ደግሞ በጉራ ፈርዳ ብትሄድ፣ በበደኖ የደረሰው ነገር፣ በቤንሻንጉል በየጊዜው የሚደርሰው መፈናቀል አሁን የአማራ ብቻ አልሆን ብሎ ለሌሎችም ተጨመረ ከቅርብ ጊዜ ወዲህ በዚህ 2-3 ዓመት ውስጥ እንጂ በ27 ዓመት ውስጥ የአማራ መፈናቀል፣ የአማራ ስቃይ፣ የአማራ መገፋት፣ በየትኛውም የአስተዳደር ሁኔታ ውስጥ አማራን ማራቅ፣ የእሱን ታሪክ የሚያንቋሽሹ ጽሁፎች፣ ማንዋሎች እየተዘጋጁ በአደባባይ ስብከት የሚደረግበት ዘመን ነበርና ድርብ ጭቆና ነበረበት። የአማራ ሕዝብ ከሌላው የኢትዮጵያ ሕዝብ በተለየ በህገ መንግስት ጠላት ተብሎ politically incorrect ተብሎ ብዙ በደል ሲደርስበት ነበር። ይሄ ምንም የማይካድና ዓለም የሚያውቀው ነገር ነው። Well፣ እሱ የምልህ እኛ ብዙም እስካሁን ድረስ ባለን በፓርቲ እንቅስቃሴ የፓርቲያችንን መስመር ብቻ ተከትሎ ቀጭን ፕሮግራምን በማስተዋወቅ ብዙ ትኩረት አላደረግንም። እውነቱን ለመናገር ያንን ደግሞ ያደረግነው አሁን ሀገራችን የሚገኝበት ሁኔታ አጠቃላይ መልክ መያዝ ያለበት ነገሮች አሉ። የህግ የበላይነት መከበር፣ የዲሞክራሲ ግንባታ ሂደቱ መልክ ባለው መልኩ መካሄዱን፣ እና ዜጎችም ደግሞ ወጥተው መግባት መቻላቸውንና የመሳሰሉት አጠቃላይ እንደ ሀገር የድንበር ወሰን ችግሮች አሉ፣ የማንነት ችግሮች አሉ፣ ይሄ የክልል ጥያቄዎች አሉ እና ኢህአዴግ ለውጥ አደረግኩ ካለ በኋላ በዚህ ምክንያት የተፈጠሩ እንግዳ ነገሮች አሉ ኢትዮጵያ ውስጥና እነዛ ነገሮች መልክ ይዘው ከአገዛዝ ወደ ዲሞክራሲ የምንሄድበት ሂደት መልክ በሚይዝበት ሁኔታ ላይ ነው ትኩረት አድርገን እየሰራን ያለ ነው እንጂ አሁን ባለው ሁኔታ የራሳችንን ፓርቲ ብቻውን ለማስተዋወቅ ምንድነው ከፈረሱ ጋር የሚሆን አይነት ስለሆነ ብዙዎቹ ትኩረታቻችን እንደዛ ነው ላይ ነው ያተኮርነው እና በዛ መንገድ ስታየው ጥሩ ነበረ። ከህዝብ ጋር ተገናኘን። እንደዚህ የተጀመረው ትግል ተጠናክሮ መልክ እስኪይዝ ድረስ ወጣቶች ተጠናክረው ማድረግ ስላለባቸው፣ መንግስትም እንደዚሁ የአንድ አመቱን ሂደት ምን ይመስላል ብሎ በገመገመበት ሂደት ውስጥ አሉ የምንላቸውን ህጸጾችና በምን መልኩ ብንሄድ የተሻለ ውጤት እናመጣለን የሚለውን የራሳችንን አስተያየት ለመስጠት ሞክረናል። እንግዲህ በዛ መንገድ ሳየው ጥሩ ነበር ማለት ይቻላል።